እጅግ በጣም አሳፋሪ ድርጊት ከወደ እንግሊዝ ተሰምቷል። ስትማግጥ እጅ ከፍንጅ ሊይዛት ችሏል።
ተሸጉራ ስታበቃ ጠዋት ላይ ነክቶባት ከዛ ባልየው ያያታል። የት live ላይ ቁጭ ብሎ ተከታትሎ ከዛ ቅርጽ
አባብዬ ወይም እያንጓለለ ከፍቅር አዲስ ዘፈን ሙዚቃ አባብዬ ወደ ሚዲያ ብቅ
Club when you hit it. Drop it like it's hot. Get to work in that back. Girl, shake that thing. Yeah, work that thing. Let me see.
ሰላም ሰላም ወዳችሁ እንዴት ናችሁልኝ? ዛሬም እንደተለመደው እጅግ አነጋጋሪ በሆኑ ጉዳዮች ተመልሰናል ማለት ነው ቤተሰቦቼ። በባሏ ላይ ሌላ ናይጄሪያዊ ይዛ እየማገጠች እጅ ከፍንጅ ስለተያዘችው ኢትዮጵያዊ ጉዳይ እጅግ እያነጋገረ ነው ማለት ነው። እናንተም ያለውን ነገር ሀሳብ አስተያየቶቻችሁን ትሰጡበታላችሁ። ሌሎችም እጅግ አነጋጋሪ የሆኑ ጉዳዮች አሉ ማለት ነው። Subscribe ያላረጋችሁ subscribe እያደረጋችሁ በ like ጀምሩ፣ share እንዳይረሳ። ወደ ቪዲዮ በቀጥታ እንግባ።
እጅግ በጣም አሳፋሪ ድርጊት ከወደ እንግሊዝ ተሰምቷል። ከኢትዮጵያ አግብቶ የወሰዳት ሕጋዊ ሚስቱ ልጆችን ወልደው አብረው በመኖር ላይ ሳሉ ባል ወደ ስራ በሚሄድበት ወቅት ከናይጄሪያዊ ዜግነት ካለው ወጣት ጋር ስትማግጥ እጅ ከፍንጅ ሊይዛት ችሏል። ይህ አስጸያፊ ድርጊት በሚፈጸምበት ወቅት ባልም የቲክቶክ አካውንቱን በመክፈት ቀጥታ ድርጊታቸውን በ live ሊያስተላልፍ ችሏል ማለት ነው። እናንተ ላይ ቢሆን የደረሰው እናንተ ምን ታደርጉ ነበር?
አይድረስ አይድረስ።
ሚስት ነበር።
12 years she's my wife, you know. Don't worry, don't.
ሚስት ነበሩ። በ social media ነው የሚተዋወቁትኝ። በ social media ተተዋወቁ። 10 ዓመት አብረው አሳለፉ። ከዛ ወደ ኢሮፓ ሀገር ይዟት ይመጣል። 30,000 ፓውንድ ምን ይሁን ከፍሎ እንደሆነ አላውቅም። ገንዘቡን መጠን ስለ ሰው አይመለከተኝም። ይሄ የሰው ገበና ውስጥ መግባት ነው። ስንት እንደከፈለ አላውቅም። 30 ይላል፣ 30 ይላል። 40ም ከፍሎ ሊሆን ይችላል፣ ላይከፍልም ይችላል። ወንድ ልጅ መጨማመር ይወዳል። 30 ብሎ 10 ከፍሎ ሊሆን ይችላል። ብቻ አናቱ ለሁለት ይከፈል። ልጁ ምን አደረገኝ? Cheat ተደርጎ ምን ሰድቤውም አይሆንም። ብቻ ሰውየው በአጭሩ ይዟት ይመጣል። የት እንደሆነ አላውቅም። አሁንም በድጋሚ አላውቅም ውዶች፣ የማላውቀውን አላውቅም። ብቻ ወደ ከሀገር ነው የሚያስወጣት። በባህሪውም በ plane አላውቅም። ወጣች፣ ሴትየዋ ወጣች፣ መጣች። 10 ዓመት አብረው ቆዩ። ልጅ ወልደዋል። ከሱ ግን አልወለደችም። UK፣ thank you፣ UK ነው፣ ኢንግላንድ። ከሱ አይደለም ልጅ ወለደችው፣ ከሌላ ከሌላ ከሌላ። አቤት ወንድ ልጆች፣ ወንድ ልጆች፣ ከሌላ ነው የወለደችው ሁለት ልጅ። መድኃኒዓለም ያሳያችሁ። አንዱ ሲሆን ተሳስተው ነው ብለን አለፍናት። ሁለተኛ ደግማ ሁለት ልጅ ጠቅጠቅ ተደርጋ ከሌላ ወልዳ እሱ ነው ይዟት UK እየገባው ማለት ነው። መጨረሻ ላይ 10 ዓመት ነው የቆዩት። እኔ ባለፈው ምን ብያችሁ ነበር? እንዴት በትዳር የሰው ልጅ 10 ዓመት አብረን ቆየን ይላል? ይከብዳል አንድ አይነት ፊት ማየት ብያችሁ ነበረ። የምታስታውሱ ከሆነ ወደኋላ አጠንጥናችሁ፣ ወደኋላ አጠንጥናችሁ ባለፈው ያልኳችሁን ነገር አስታውሱ። ምን ብያችሁ ነበረ? ሰው ልጅ 10 ዓመት 20 ዓመት አብሮ ከኖረ ፊቱ ይሰለቻቻል። አንድ አይነት ነገር ነው በቃ ይሰለቻችና አዲስ ነገር ፍለጋ ይወጣል። ከዛ ከናይጄሪያ ጋር ሄደች ብሎ ነው የሚያወራው። ሳየው ሳየው ናይጄሪያ የሚመስለው የኛው ጉድ ነው። የኛው ጉድ ውዶች፣ ናይጄሪያ የሚመስለው የኛው ጉድ፣ የኛው ኢትዮጵያዊ፣ ናይጄሪያው ደግሞ የተባለው ኢትዮጵያዊ ነው የሚመስለው። በመሃል ድብልቅልቅ ብሎብኝ ነበረ። የሄደችበት ምክንያት ፉፉ ይሄ ሰውዬ አይቀቅልም አሉ። አይቀቅልም፣ የተለየ ነገር አማራት፣ ፉፉ መቀቀል ነው። ከሰውየው ጋር እያገነፋች እያገነፋች፣ እኔ አላቅም ብቻ የሰማሁትን ነው የምነግራችሁ። እያገነፋች ከሰውየው ጋር ማታ ስትሻጎር አድራ ጠዋት ላይ ነክቶባት እየተሳሳመች ባልየው ያዛት። ኧረ ኤርትራኖችም ቆንጆ ናቸው። ዝም በይ አንቺ ደግሞ የራስሽ ነው ያዥው። ኤርትራኖችም ቆንጆ ናቸው፣ አይታማም። ኤርትራንም አይታማም መልካቸው እንዴ። ስንት ኤርትራዎች አሉ አይደል እንዴ? ቆንጆ ናቸው። ይሄ ሰውዬ አላቅም አላቅም፣ አታነካኩኝ። ኬት አባቱ እንደተቀላቀለ አላቅም። ይሄ ሰውዬ ባጭሩ። ከዛ ማታ ተሻግራ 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 ተሸጉራ ስታበቃ ጠዋት ላይ ነክቶባት ነክቶባት፣ ናይጄሪያዎች ደግሞ አይላቀቁም መሰለኝ፣ ከቤትም አልፎ ውጪ ነው የሚሄዱትኝ። ሙጭጭ አርጎ ግንድ አጣብቆ ግንድ አጣብቆ ሙጭጭ አድርጎ ይስማታል ማለት ነው። ይስማታል ግንብ ጥብስ። ከዛ ባልየው ያያታል። የት live ላይ ቁጭ ብሎ ተከታትሎ ከዛ ቅርጽ ያደርግና ለኛ ለአደባባይ፣ የአደባባይ ምስጢር ነው። ባልና ሚስት መሀል ለምን ትገቢያለሽ? ሌሎቹ ባልና ሚስት መሀል ሲገቡ አትግቡት ያለሽ ትሉኛላችሁ። ይሄ ግን አደባባይ ስላወጣው ሰውየው እንጂ በባልና ሚስት መሀል አልገባም አልገባም፣ አይመለከተኝም። ከዛ መጨረሻ ላይ ሰውየው ይቀርጻታል። አልፈልግም ትልና በእንትን ጩልቅ ብላ ተደብቃ ታየዋለች ታየዋለች። አልፈልግም የናይጄሪያው ተመቸኝ ብላ ጥላው ትሄዳለች። ይሄ ሰውዬ ውሃ በላው፣ ውሃ በላው። አንቺ ወራዳ፣ አሁን ወደ እነሱ ልሂድ። ይሄ ታሪኩ ጠቅለል አድርጌ ነው። ምንድነው የሱዳን የምናምን የምትለቁብኝ? ይሄ ጠቅለል አድርጌ ነው ችግሩን የነገርኳችሁ። ጠቅለል አድርጌ አሁን ይቀጠቀጣሉ ሁለቱም ቤት። በመጀመሪያ ደረጃ አንቺ ደበሎ ማሰሮ ከቂጥሽ ጀምሮ እስከ ጭንቅላት ተክለ ሰውነትሽ የጓጎለ ጓጓላ ጓጓላ፣ እንዲያው የድሮ የአገር ቤት የጥጥ ነጩ የጥጥ ፍራሽ ነው የምትመስዩ። ጓጉሎ እነዚህ የጥጥ አዳሾች የሚወቁትን ሰውነት ይዘሽ ጭራሽ ደግሞ ጭራሽ የሀገራችንን ወንድ ትተሽ ናይጄሪያዊ ጋር የምሄድ አላማው ኢላማው ኬት አባሽ ነው የመጣልሽ? ኬት አባሽ ነው የመጣልሽ? የአበሻ ወንድ እኮ በበርበሬ በሚጥሚጣ በቆንዶ በርበሬ በአፈር ታሽቶ፣ አፈር ላይ ፓንት ሳይለብስ አፈር ላይ ውል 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 ብሎ ያደገ ሰውዬ እንዴት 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 ብትንቂ ብሎ ናይጄሪያ ጋር የምትሄጂው እንዴት? የአበሻ ወንድ አንሶሽ ነው፣ አንሶሽ ነው ወይ? እንደው በትዳርሽ ላይ ደርበሽ ምን ጉድ ነሽ? በዚህ እድሜሽ አንቺ ባሌን ጌታ ሆይ አንተ አቆይልኝ ለልጆቼ፣ እኔ ብሸኝም ለልጆቼ አቆይልኝ ባሌን እያላችሁ ነጉጫ።
አባብዬ ወይም እያንጓለለ ከፍቅር አዲስ ዘፈን ሙዚቃ አባብዬ ወደ ሚዲያ ብቅ ብሏል። ቲክቶክ account ን ከፍተዋል። እያንጓለለን ብዙዎቻችሁ ታውቁታላችሁ፣ በይበልጥ የዘጠናዎቹ ሰዎች። አሁን ያለበት እንግዲህ የሀብት ደረጃም ከያኔው የቀጠለ እንደሆነና ሀብቱ ተወርሷል ቢባልም ሀብቱ ዛሬም ድረስ እንደምታዩት በጣም የሚያምር ፎቅ ቤት፣ ቪላ ቤት ያለው ሰው ነው። እጅግ ባለ ሀብት ሆኖ ነው ከእስር ቤትም ሲወጣ ሀብቱን መልሶ አግኝቶታል ማለት ነው። በፍቅር አዲስ ዘፈንም አባብዬ ወይም እያንጓለለ ክሊፑን እየሰራ ለእኔ ነው የተዘፈነው በሚመስል መልኩ በፍቅር አዲስ ዘፈን ዘና ፈታ እያለ ነው የሚገኘው።
ፍቅር አዲስንና ታምራት ገለታ አባብዬ ምን አገናኛቸው? ከሰሞኑ ፍቅር አዲስ ቆንጆ አልበም እንዳወጣች ይታወቃል። እና ታምራት ገለታ ወይም አባብዬ ወደ ቲክቶክ ገጹ ብትሄዱ አልበሙ ለኔ ነው የወጣው እስከ ማለት የደረሰ ማህበራዊ ሚዲያውን ያጨናነቀ በእሷ ዘፈን እየሰራ ነው። ማየት ትችላላችሁ። Mention ያደርግላችኋለሁ። ግን ለትንሽ ቪዲዮ እስቲ እንየው።
ለዚህ ያደረሰን እግዚአብሔር ይመስገን።
Let's start what we have come into.